እንደምናችሁ? እግዚአብሔር ይመስገን። ሁላችሁም ደህና ናችሁ? ሁል ጊዜ ከመጀመሪያ በፊት አንድ ነገር እናገራለሁ። አሁንም የራሴን ድክመት ነው የምናገረው። ብዙ ጊዜ እኔ በጭራሽ ልለምድ ያልቻልኩት አገልግሎት ቢሆን፣ እውነቴን ከልቤ ነው የምነግራችሁ፣ ልለምድ ያልቻልኩት አገልግሎት ወጥቶ መስበክ ነው። መሐንዲስ ነኝ፣ በሙያዬ መሐንዲስ ነኝ። አንዳንድ እንትን ላይ ቀርባለው፣ አቀርባለው፣ paper አቀርባለው። በጣም አጥንቼ ከገባው ማንኛውም paper ሳቀርብ በ confidence ነው የማቀርበው። ግን የጌታን ቃል ሳቀርብ ሁል ጊዜ confidence ኖሮኝ አያውቅም። እና በጣም ነው በቃ ሁሌ ለመልመድ ያልቻልኩት። ጌታን የተቀበልኩት በ14 ዓመቴ ነው። በድሮ ጊዜ ጌታን የተቀበሉ ሰዎች የመጀመሪያ አገልግሎታቸው ምን እንደሆነ ታውቃላችሁ? ቃል ማካፈል ነው። ምክንያቱም ዛሬ ጌታን ተቀብለው ነገ የሆነች ስብሰባ ላይ ቁጭ ካለን የምንጠየቀው ምን እንደሆነ፣ እስቲ ዛሬ ጌታ ምን አስተምሮሃል እንባላለን። እና የድሮ ሰዎች ደግሞ አይ ዛሬ ምንም የለኝም አይሉም። በረሃብ ሞተሃል ይሉታል። እንደሱ መልስ ከሰጠ አንተ በረሃብ ሞተሃል በቃ ይሉታል። እና ማንም የለኝም የሚል የለም። እና በማግስቱ ነው ቃል ማካፈል የጀመርኩት። ከዛ ጊዜ ጀምሮ እስካሁን ድረስ ግን በቃ በፍርሃት ነው ማካፍለው፣ በፍርሃት። እውነቴን ነው የምላችሁ። አንድም ቀን የሙሉነት confidence ተሰምቶኝ አያውቅም። እና ዛሬም ቃል ሳካፍላችሁ እንደዛው ነው። አንድ ግን ደስ የሚለኝ ነገር ምን መሰላችሁ? ዛሬ አብረን ቃል ሳካፍል ምን ስል በሙሉ ያለው ሙሉ መልስ ያለው ክርስቶስ ከኛ ጋር በመሆኑ ነው። መኮንን ሳይሆን ጌታችን ኢየሱስ ክርስቶስ ከኛ ጋር ነው። ቅድም ኃይላት እያዘመረን የለንም ነበር ብዙዎቻችን፣ እኔንም ጨምሮ። ስናመልክ ስናመልክ ስንደሰት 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 በቃ የለንም፣ ገባን፣ ወደ ጌታ ገባን አይደለ እንደ? ግን ዛሬ መዝሙር ኃይላት እየመራ ጌታ አጠገቡ ቆሞ መዝሙር ሲያዘምረው እኛም ስንደሰት ነበር አይደለ? ልክ እንደዛው ጌታ አጠገቤ ቆሞ ቃሉንም ደግሞ ያካፍላል አይደለ እንዴ? በኋላ ጌታ ሲመጣ የሚገርማችሁ ጌታ በሚመጣበት ጊዜ ግን እኔም ኃይላትም አንቆምም፣ ራሱ ኢየሱስ ይቆማል። ያ ደግሞ በዛ ጊዜ ደግሞ ጌታ ያንን በሚያደርግበት ጊዜ ደግሞ ብትዘምሩ ብትዘምሩ ብትዘምር ብንዘምር ማለቂያ የሌለው ይሆናል። ለምን? ክርስቶስ ከኛ ጋር ራሱ ስለሚመራ፣ ክርስቶስ ራሱ ቃል ስለሚያካፍል፣ ክርስቶስ ራሱ በመንግስተ ሰማያት ከሱ ጋር አብረን ቅዱሳኖች ሲሰበሰቡ ማለት ነው። ስለዚህ ነው በቃ በዚህ ድፍረት ብቻ በጌታ ፊት እቆማለሁ። አሁን ደግሞ ሁለተኛ ማሳሰቢያ እነግራችኋለሁ ከወደ ዋናው ክፍል ከመግባቴ በፊት። ሁለተኛው ማሳሰቢያ ደግሞ ድሮ አንድ በጣም የምወደው በጌታ አብረን ጌታን ተቀብለን፣ በልጅነታችን አብረን ጌታን ተቀብለን ከተቀበልን በኋላ suddenly ከአንድ ከ2 ዓመት በኋላ ከ3 ዓመት በኋላ ጌታን ተወ። ያ ወንድም ጌታን ሲተው ምን አስብ ነበር? በሄድኩበት ቤተ ክርስቲያን ሁሉ ምን አደርጋለሁ? ቁጭ ብዬ ቃል በሰማው ቁጥር ወይኔ ያ ወንድም ዛሬ ቢኖር እኮ ይመለስ ነበር እላለሁ። ለብዙ ዓመት ይገርማችኋል። ያ ወንድምም እስካሁንም የተመለሰ አይመስለኝም። ግን ለብዙ ዓመት ስለማን ሆኜ ያዳምጥ ነበር? ስለሱ ሆኜ ያዳምጥ ነበር። የሚገርም ነገር እኮ ቁጭ ብዬ ማዳምጠው ወይ ዛሬ እሱ በኖረ ኖሮ ነው የምለው። ግን ጌታ ቃል ሲያመጣ ሲሰበስበን እንደዚህ እላይ ታች ያላችሁትን ሁሉ ሰብስቦ ሲያመጣን ቃሉን የሚያመጣው ለማን ነው? ለእያንዳንዳችን ነው። ዛሬ ስለ ሌላ ሰው አትስሙ ልል ነው። አሁን ሁለተኛው እዚሁ ተሰሎንቄ ላይ ምን ይላል መሰላችሁ? የሰልፊሽ አነጋገር ይመስላል። ተሰሎንቄ ምዕራፍ 4 ቁጥር 11 ላይ እንደዚህ የሚል ነገር አለ። ከዚህ በፊት እንዳዘዝኳችሁ በገዛ እጃችሁ ስሩ፣ በጸጥታ ኑሩ፣ በራሳችሁ ጉዳይ ላይ ብቻ አተኩሩ። ይኸውም ዕለት ተዕለት ኑሯችሁ በውጭ ባሉት ዘንድ እንዲያስከብራችሁና በማንም ሰው ላይ ሸክም እንዳትሆኑ ነው ይልና እኔ በጣም የምፈልጋት ነገር ምንድን ነው? በራሳችሁ ጉዳይ ላይ ብቻ አተኩሩ። በራሳችሁ ጉዳይ ላይ ብቻ አተኩሩ። የእግዚአብሔርን ቃል ስንሰማ ለኛ ነው የምንሰማው፣ ለራሳችን ነው የምንሰማው። እኔ ይህንን ክፍል ሳጠና እንደዚህ ነው ያደረግኩት። ይገርማችኋል። እኔ ሳጠና ብዙ ጊዜ በጣም ጌታዬን ተናገረኝን፣ እኔ ቴዎሎጂ ሰው አይደለሁ። እግዚአብሔር የተናገረኝን እንትን በቃ በአእምሮዬ ለወራት ያሰብኩትን ይሄንን ነው የምነግራችሁ። ብዙ ጊዜ ሳደርግ እንደዚህ ይጽፋለሁ። ይታያችኋል። ይሄ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን print አድርግና ብዙ ጊዜ እንደዚህ ማአት ነገር ጽፋለሁ። ገኔ አንዳንድ ጊዜ ወጣ አድርጋታይና አሁን ይሄ ምን ይገባሃል ትለኛለች። እና የሚገርም ነገር ነው። እና በቃ ሁል ጊዜ ከማሰላሰል ቃል ውስጥ ከመግባት የተነሳ እንደገና ደግሞ ራሳችንን የሚሰራ ቃል ሲሆን ነው የምናካፍለው እንጂ ይሄ ነገር engineering እኮ አይደለም። Engineering ቢሆንና ባደርገው ደስ ባለኝ ነበር፣ ግን አይደለም። እንደዚህ ብዙ ተጠንቶ የእግዚአብሔር ቃል ማለቂያ የለው። ስለዚህ ነው ለራሳችን ብቻ እንድናስብ ሁለተኛ ማሳሰቢያ ማድረግ። ዛሬ የምናጠናው አንደኛ የተሰሎንቄን መጽሐፍ ነው የምናጠናው። የተሰሎንቄን መጽሐፍ ምዕራፍ 1 ላይ ብቻ ነው ብዙ የምናተኩረው። ምዕራፍ 1 ላይ እናተኩራለን። ያችን በደንብ አብረን ምዕራፍ 1ን በደንብ ወጣ ገባ እያልን በደንብ እንመለከታለን። የተሰሎንቄ ሰዎች አንድ የሚታወቁት በአንድ ነገር ነው። ያም የሚታወቁት ክርስቶስን በመጠበቅ ነው የሚታወቁት። የተሰሎንቄ ሰዎች ከሌሎቹ የተለዩ ናቸው እና የተለዩ የሚያደርጋቸውም ነገር ደግሞ ምንድነው? ክርስቶስን ይጠብቁ ነበር። አሁን ሊመጣ ይችላል ብለው ያስቡ ነበር። በዛ ጊዜ ያሉት የተሰሎንቄ ሰዎች ክርስቶስ አሁን ሊመጣ ይችላል ብለው የሚያስቡ ስለነበሩ ክርስቶስን የሚጠብቁ ሰዎች ነበሩ። ስለዚህ እነዚህ ክርስቶስን የሚጠብቁ ሰዎች እንዴት ነው የኖሩት የሚለውም በሁለት እንከፍልና እንመለከታለን። በጣም ቀለል አድርገን ነው የምናየው። አንደኛ የምንመለከተው ክፍል ምን የሚል ነው መሰላችሁ? ጳውሎስ ስለ ተሰሎንቄ ሰዎች ሲናገር መጀመሪያ የተናገረው ነገር አለ። ምን ይላቸዋል መሰላችሁ? እምነታችሁ የሚያስመሰግን እምነት ነው ይላቸዋል። እናንተ በተሰሎንቄ ያላችሁ ወንድሞችና እህቶች የእናንተ እምነት የሚያስመሰግን እምነት ነው ይላል። አሁን የሚያስመሰግን እምነት ምንድነው የምትለዋም በሶስት ክፍል እሱ ምክንያቱንም ይነግራቸዋል ጳውሎስ እዚህ ላይ የእናንተ እምነት የሚያስመሰግን የሆነበት ምክንያት በዚህ ነው ብሎ የምስጋናው ያንን ሶስት ነጥብ እናያለን። በሁለተኛው ክፍል ላይ ደግሞ የምንመለከተው አሁንም ትንሽ odd የሆነ ነገር ለተሰሎንቄ ሰዎች ይናገራል ጳውሎስ። አንደኛው odd የሆነው ነገር ምንድነው? እርሱ እንደመረጣችሁ እናውቃለን ይላል። ምን የሚል መሰላችሁ? ለተሰሎንቄ ሰዎች ጋር ይሄድና እርሱ ማን ነው? ኢየሱስ። እርሱ እንደመረጣችሁ እናውቃለን ይላል ጳውሎስ። በ confidence እርሱ እንደመረጣችሁ እናውቃለን ይላል። በ confidence ለተሰሎንቄ ሰዎች። ከዛ ብዙ ሰዎች እችን ጥቅስ ሲያነቡ እርሱ እንደመረጠኝ ያውቃለሁ ብለው በቃ በድፍረት በቃ ጌታ መርጦኛል፣ ልክ አውሮፕላን ላይ እንደመጫን። አንዳንድ ጊዜ አውሮፕላን ላይ ትጫኑና አዲስ አበባ ትሄዳላችሁ አይደለ? አውሮፕላን ውስጥ የምትሰሩት ምንም ነገር የፈለገ ነገር ብትሰሩ አውሮፕላኑ የት ያደርሰናል ይላሉ። አንዳንድ ሰዎች በተሳሳተ መንገድ ሲለጥጡት ምን ያደርጋሉ? አውሮፕላኑ አዲስ አበባ ያደርሰኛል፣ አውሮፕላን ውስጥ የምሰራው ነገር ምንም immaterial ነው ይላሉ። እርሱ እንደመረጠችሁ እናውቃለን ያለበትን አምስት ምክንያት እናያለን። ዛሬ ጳውሎስ መጥቶ እምነታችሁ የሚያስመሰግን ነው አይላችሁም። ዛሬ ደግሞ ጳውሎስ መጥቶ እርሱ እንደመረጣችሁ እናውቃለን አይላችሁም። ግን ምክንያቶቹን ተናግሯል። እምነታችሁ የሚያስመሰግን ከሆነ ሶስት ምክንያት አለ። ከዛ ደግሞ እርሱ እንደመረጣችሁ እናውቃለን የሚለው ላይ ደግሞ አምስት ምክንያት አለ። እነዛን ስንመለከት በእውነት እርሱ እንደመረጣችሁ ታውቃላችሁ። ከዛ ደግሞ እርሱ ደግሞ እምነታችሁ የሚያስመሰግን እንደሆነም ደግሞ በዛ ታውቃላችሁ። ስለዚህ ይህችን ክፍል ነው የምንማረው። አጭር ጸሎት እናድርግና ወደ ጌታ ቃል እንገባለን። ጌታ ሆይ ባንተ ፊት ቀርበናል። ወገኖቼን ይዤ እግዚአብሔር አባት ሆይ አንተ በመካከላችን እንዳለህ በመተማመን ቃልህን በአንተ ፊት ከፍተናል። ጌታ ሆይ አሁን ይህንን የከፈትነውን ቃል ደግሞ እግዚአብሔር አባት ሆይ እንድታስተምረን እለምናለሁ። በዚህ ቃል ውስጥ እግዚአብሔር አባት ሆይ እያንዳንዳችንን ውስጣችንን እንድትነካ፣ ውስጣችንን እግዚአብሔር አባት ሆይ እንድታበጅ፣ እንደተመረጥን እግዚአብሔር አባት ሆይ እንድናውቅ ከነ ምክንያቱ እንድናውቅ እንድትረዳን እንለምናለን። የያዝነው እምነት በአንተ ፊት እግዚአብሔር አባት ሆይ የምናቀርበው እምነት የሚያስመሰግን ይሆን ጌታ ሆይ? ይህንንም ደግሞ በአንተ ፊት እናቀርባለን። አምላካችን ሆይ እኔንም ወገኖቼንም ይዤ ጌታ መንፈስ ቅዱስ በመካከላችን ክርስቶስን እንድትተርክልን ክርስቶስን ደግሞ እንድታሳየን በኢየሱስ ክርስቶስ እንለምናለን። አምላካችንና አባታችን ሆይ በመካከላችን ማናችንም እንዳንታይ፣ እኔ እንዳልታይ እግዚአብሔር አባት ሆይ አንተ ብቻ ከፍ ከፍ እንድትል በኢየሱስ ስም እንለምናለን። ክብር ለአንተ ይሁን። አሁንም ደግሞ እግዚአብሔር ሆይ ቃሉን ተርትርልን፣ በደንብ ደግሞ መግበን እስክንጠግብ እግዚአብሔር አባት ሆይ ከቃሉ ማዕድ ስጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እናመሰግናለን። ጌታ በመጀመሪያው የሚናገረን ነገር የሚያስመሰግን እምነት ነው። ለመሆኑ ለዚህ ለሚያስመሰግን እምነት ተሰሎንቄ ሰዎች የሚያስመሰግን እምነት ነበራቸው። ይህንንም ከቁጥር 2 ጀምሮ ነው የሚነግራቸው። ቅድም እንደነገርኳችሁ በጸሎታችን እያስታወስናችሁ ሁል ጊዜ እግዚአብሔር ስለ ሁላችሁ እናመሰግናለን ይላል። ቁጥር 2 ላይ ከእምነት የሆነውን ስራችሁን ከፍቅር የመነጨው ድካማችሁን በጌታችን በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን በአምላካችን በአባታችን ፊት ዘወትር እናስባለን ይላል። የሚያስመሰግን እምነት ያላቸው እነዚህ ሰዎች የተሰሎንቄን ሰዎች ጳውሎስ ብዙ ጊዜ ከሰላምታው በኋላ ድካም ነው የሚናገረው። ስለሚናገረው ሰዎች ስለሚናገረው ቤተክርስቲያን ይሄንን ነገር አድርጉ፣ ይሄ ነገር ጎድሏል። ግን በተሰሎንቄ ብቻ አንድ የሚያስደስት ነገር ይናገራል። የሚያስመሰግን እምነት አላችሁ ይልና ይህ የሚያስመሰግን እምነታችሁ አንደኛ ከእምነት የሆነ ስራ አላችሁ ይላቸዋል። ከእምነት የሚመነጭ ምን አላችሁ? ስራ አላችሁ ይላል። ዛሬ ብዙ ጊዜ የሚያስመሰግን እምነት ያለው ሰው ብዙ ጊዜ እኛ በራሳችን define ስናደርግ በተለይ ደግሞ ዘመኑ ስለተበላሸ የመጨረሻው ዘመን ስለሆነ የሚያስመሰግን እምነት ያለው ሰው የሚመስለን ልክ እንደኔ እዚህ ቆሞ የሚያወራው የሚሰብከው የሚለው ነው። ያንን ሰው ምን ትሉታላችሁ? ታስቡታላችሁ። የሱ እምነት እኮ ልዩ ነው ትላላችሁ። እኔ እንደውም ቃሏን ብቻ ነው የምናገረው። አንዳንድ ሰዎች በትንቢትም በተለያየም ነገር በፈውስም የሚያገለግሉ አሉ። ግን የሚገርማችሁና የሚያስደንቀው ነገር በጳውሎስ definition ውስጥ ግን እነሱ ሰዎች ሁሉ የሚያስመሰግን እምነት የላቸውም። እነሱ ሰዎች ሁሉ እግዚአብሔር ያዘዛቸውን የሚያደርጉ ትንቢትም የሚናገሩ እግዚአብሔር ያዘዛቸውን በጸሎት የሚያገለግሉም እነሱ ሁሉ individually ነው የሚያስመሰግን እምነት አላቸው ወይስ የላቸውም ተብለው የሚጠየቁት እንጂ ባደረጉት ነገር በፈጸሙት ነገር ያንንማ ያደረጉት ነገር የፈጸሙት ነገር ማን ነው ያደረገው? ክርስቶስ ኢየሱስ ራሱ ነው እኮ ያደረገው። እውነትም ከሆነ የሚናገሩት ትንቢት ከማን ነው? ለማን ነው ክብር የሚሰጠው? ለክርስቶስ ነው ክብር የሚሰጠው። እውነትም ከሆነ ደግሞ ፈውሱ በቤተ ክርስቲያን ውስጥ የሚመጣው የስጋዊውም ፈውስ ሲሆን መንፈሳዊውም ፈውስ ሲሆን በሰውየው ምክንያት አልመጣም። በሰውየው ምክንያት የመጣ ምንም ነገር ስለሌለ ክብርና ምስጋና ሁሉ ለማን ነው የሚደርሰው? ለጌታ ነው የሚደርሰው። ለእያንዳንዳችን individual የሆነን ግን ስንመለከት እንደ ራሳችንን መጠየቅ ያለብን ስራችን የመነጨው ከክርስቶስ እምነት ነው ወይ የሚለው ማየት አለብን። የምንሰራው ስራ፣ የምናደርገው ስራ፣ የምንፈጽመው ነገር ምንጩ ማን ነው ብለን መመዝገብ መመልከት ይኖርብናል። ምንጩ ክርስቶስ ከሆነ የሚያስመሰግን እምነት ይሆናል ማለት ነው። በጣም በመጨረሻው ዘመን ምንጩ የተለያየ ይሆናል። ይገርማችኋል። የሚያስመሰግን እምነት ሳይሆን እንዲሁ ከሰይጣን የሚመነጭ ነገሮች አሉ። በተለይ ወደ ዓለም ሄደን ስንመለከት የዓለም ስራዎች ሁሉ ከምን ይመነጫሉ መሰላችሁ? ከሰይጣን ነው የሚመነጩት። ያ የሚመነጨው ነገር ወደ ምን ይወስደናል? ወደ ክፉ ስራ፣ ወደ ክፉ መጥፎ ስራ ይወስደናል። ጋዜጣ ጠዋት ጠዋት ላይ ከፈት አድርጋችሁ ብታነቡ ታይቶ የማይታወቅ ክፉ ስራዎች፣ ታይቶ የማይታወቅ በጣም አስጨናቂ ነገሮች ታያላችሁ። ከምን መነጨ ብላችሁ ብታስቡ ከክፉ ከሰይጣን የመነጨ ነው። ይሄ በቤተ ክርስቲያናችን ውስጥ ላለመኖሩ ምንም ማስረጃ የለም። ስለዚህ ሁል ጊዜ ራሳችንን መጠየቅ ያለብን ትልቁ ነገር ምንድነው? ምንጩ ከየት ነው ብለን ነው የምንጠይቀው። ምንጩ ከኢየሱስ ከሆነ ምን ያመጣል መሰላችሁ? መልካም ስራን ያመጣል። ምንጩ ኢየሱስ ነዋ። ምንጩ ክርስቶስ ኢየሱስ ስለሆነ በቤተ ክርስቲያን ውስጥ ምንን ያመጣል? መልካም ስራን ያመጣል ማለት ነው። ሁለተኛው ደግሞ ይላል ከፍቅር የመነጨ ድካማችሁን ይላል። ከፍቅር የመነጨ ምናችሁን? ድካማችሁን። ሁለተኛው የሚያስመሰግን እምነት ፍቅር የመነጨ ድካም ነው። እኔ አንዳንድ ጊዜ ቤተሰብ ውስጥ ይህንን ነገር ለቤተሰቦችም እናገራለሁ። ዛሬ ብዙ ጊዜ እኔና ጋሽ ጌታቸው የትዳር ትምህርት እናስተምራለን፣ የቤተሰብ ጉዳይ ላይ እንገባለን። ስለዚህ ይህንን ነገር ደግሞ ዛሬም እንደለመድኩት ወደ ቤተሰብ ጉዳይ አመጣዋለሁ። ይሄ ነገር በጣም አስፈላጊ ነው። ለምንድን ነው በመጨረሻው ዘመን ውስጥ በመጨረሻው ዘመን ቤተሰብ እየተፈራረሰ የመጣው? ቤተሰብ ውስጥ ስንመለከት ባልና ሚስት ተለያይተው የሚኖሩት። አሁን አንዳንድ ጊዜ እንደው modern ፍቺ ደግሞ የሚባል አለ። Modern ፍቺ ምንድነው? ባልና ሚስት እዛ አንድ ቤት ጣራ ስር ይኖራሉ፣ ግን ተለያይተው ያድራሉ፣ አይመካከሩም፣ አይነጋገሩም። እኔ አንዳንድ ጊዜ ለባልየው የነገርኩት ነገር ለሚስት እንደሚደርስ 100% እርግጠኛ ሆኜ ነው የምናገረው። ለምን? እንዲያደርስም ስለምፈልግ ነው የምናገረው። ለምንድነው እንዲያደርስ የምፈልገውም ደግሞ ምንድነው? አንድ አካል ስለሆኑ። አሁን እኔ የምትነግሩኝን ነገር ሁሉ በቃ ለገኔ አትናገር ብላችሁ ብትሉ አይ እንደው አታገኙትም፣ ማታ እነግራታለሁ። ለምን መሰላችሁ? አልችልም፣ በቃ እንደ አንድ አካል ስለምቆጥር። ስለዚህ አሁን ደግሞ modern ፍቺ የሚባለው ነገር ምንድነው መሰላችሁ? ተለያይተው ይኖራሉ በአንድ ቤት ሆነው ለሳምንታት አይነጋገሩም። እና እኔ አንዳንድ ጊዜ ለባልየው የነገርኩትን ሚስትየዋን ቆይቼ ሳገኝ እንዴ እንደዚህ እኮ ብዬ ነበር እላለሁ። ምክንያቱም ለሱ ከነገርኩ እሷ ትሰማለች ብዬ፣ አረ እኔ እንደዚህ አይነት ነገር አላውቅም ስትለኝ እደነግጣለሁ። ይገርማል። አንዳንዴ በተለይ በጣም important ሆኖ ያሰብኩት ነገር ሳይነጋገሩበት ስቀር በጣም አዝናለሁ። እንዲህ ግን መሆን የለበትም። መሆን ያለበት ሁል ጊዜ ባልና ሚስት አንድ አካል ስለሆኑ በአንድ አካል የሚኖር ደግሞ የሚያስመሰግን እምነት ሊኖራቸው ያስፈልጋል። ይሄም የሚያደርጉት ነገር ሁሉ ከክርስቶስ የመጣ፣ ለቤታቸው የሚያደርጉት ነገር ሁሉ ከክርስቶስ የመነጨ ከሆነ ሁለቱን አንድ ያደርጋል። ለቤታቸው የሚያደርጉት ከፍቅር የመነጨ ድካም ስለሆነ ደክመሃል መኮንን፣ ለሶስት ልጆቹ ያደረግከው ነገር በጣም ትልቅ ነው፣ አንተን እንደው ማመስገን አለብኝ ብትሉ ዝም ብላችሁ ነው የምትደክሙት አይደለ እንዴ? ከፍቅር የመነጨ ድካም ስለሆነ ከፍቅር የመነጨ ድካም ምንን ያመጣል መሰላችሁ? ምንም በቃ ክፈሉኝ የምትሉት ነገር አይኖርም ማለት ነው እኮ። በቃ እኔ ደክሜያለሁ፣ በጣም እንትን ብያለሁ፣ ስለዚህ ለዚህ ጉዳይ ልከፈለኝ ያስፈልጋል የምትሉት ነገር አይኖርም ማለት ነው። ከዛ ሶስተኛው ደግሞ የእምነትን ነገር በጣም የሚያስገርምና የሚያስደንቀው ነገር ደግሞ በጌታችን በኢየሱስ ክርስቶስ ባላችሁ ተስፋ የተገኘ ጽናታችሁን ይላል። ጽናት ከየት የሚመጣ እንደሆነ ታውቃላችሁ? ጽናት የሚመጣው ለካስ በጌታ በኢየሱስ ክርስቶስ በሚገኝ ተስፋ ነው ጽናት የሚመጣው። ክርስቶስ ኢየሱስን ተስፋ ካላደረግን አንጸናም። እኔ ቅድም እንደነገርኳችሁ ወደ 40 ዓመት በላይ ሆነኝ። ለምን 40 ዓመት ሙሉ ቆየህ ብትሉኝ በጌታችን በኢየሱስ ክርስቶስ ባገኘሁት ተስፋ ነው።
ለምን? ያ ተስፋ ምንድን ነው? አንድ ቀን ጌታ ይመጣል ብዬ እንደ ተሰሎንቄ ሰዎች ስለማምን ነው። ይሄ ተስፋ ይዞኝ ይሄዳል፣ ይዞኝ ይሄዳል። ወደ እግዚአብሔር ክርስቶስን እስካይ ድረስ ተስፋው ይዞኝ ይሄዳል። ጽናቴ፣ የተስፋችን ጽናቱ ምንድነው? ክርስቶስ ኢየሱስ የሰጠን ተስፋ ነው። ስለዚህ ወደ ትዳርም ስንመልሰው ተስፋችን በትዳር የምንኖረው ኑሮ ሁሉ፣ ባልና ሚስት ልጆች አድርገን የምንኖረው ነገር ሁሉ፣ ለሁሉ ነገር ክርስቶስ ኢየሱስን ተስፋ እያደረግን ነው። ልጆቻችን ክርስቶስ ኢየሱስን ተስፋ እያደረጉ፣ እኛ እርስ በርሳችን ክርስቶስ ኢየሱስን ተስፋ እያደረግን፣ እርስ በርሳችን የሚመጣው ፍቅር ክርስቶስ ኢየሱስን ተስፋ እያደረገ መኖር አለበት እላችኋለሁ። ዛሬ ትዳራችን በዛ አይነት መንገድ መገንባት አለበት። አሁን ከትዳር ደግሞ ትንሽ ራቅ እላለሁ። ወደ ቤተ ክርስቲያን ደግሞ እመጣለሁ። ወደ ቤተ ክርስቲያን ስንመጣ እምነታችሁ በክርስቶስ ኢየሱስ በተገኘ ከሆነ ስራችሁ መልካም ይሆናል። ለማን? ለቤተ ክርስቲያን የምታደርጉት ነገር በአእምሯችሁ ውስጥ ምን አለ ማለት ነው? ክርስቶስ ኢየሱስ። ክርስቶስ ኢየሱስ ካለ ባላችሁበት አገልግሎቶች ውስጥ ሁሉ የምታስቡት ክርስቶስ ኢየሱስን ነው። ስለዚህ ክርስቶስን ስታስቡ ለክርስቶስ የመጨረሻውን ምርጥ ነገር ማቅረብ ነው የምታስቡት ማለት ነው። ከዛ ደግሞ ፍቅርን ስታስቡ ደግሞ የመጨረሻው ፍቅር ምን ያመጣል? ትልቅ ድካም ያመጣል። ስለዚህ በቤተ ክርስቲያን ውስጥ የምታደርጉት ድካም ሁሉ ምንድነው? ከፍቅር የመነጨ ድካም ነው። እኔ አንዳንድ ጊዜ አንዳንድ የቤተ ክርስቲያን አገልጋዮች ልቤን ውው ያደርጉታል። ባለፈው ኮንፈረንስ ውስጥ ስንል ዲያቆናት ከ300 በላይ ምእመንን ምግብ ሲያበሉ ነበር። ከዛ እነሱ ብቻ አይደለም፣ ከኛ ቁጥር በላይ ደግሞ ልጆች አሉ። በአጠቃላይ በአንድ ቀን ወደ 500 የሚሆኑ ሰዎች እታች ደንበኛ ምግብ ሲያበሉን ነበር። ብዙዎቻችሁ ታስታውሳላችሁ። እና እኔ አንዳንድ ጊዜ ቤቴ እንኳን 5-6 ሰው ስጠራ ምን ያህል እንደምደክም አውቃለሁ። ስለዚህ ሄድና አንዳንዶቹን ዲያቆናት በጣም እግዚአብሔር ይባርካችሁ፣ በእውነት ይህንን ሁሉ ሕዝብ ለመጋበዝ መሞከራችሁ ስል እነሱ ደግሞ no፣ እኛ ደስ ነው የሚለን ሰው እንደዚህ ሲበዛና የእግዚአብሔርን ቃል ሰምቶ ሰው ደግሞ እንደዚህ በገፍ መጥቶ ሲበላ ሲጠጣ ከዚህ የሚበልጥ ደስታ የለንም ብለው ያሉኝ ዲያቆናቶች አሉ። አቤት ልቤ ወከክ ይላል። ይገርማችኋል። መጽሐፍ ቅዱስ የድቁና ባለፈው አንድ ወር በፊት ከዲያቆናት ጋር አብረን ህብረት ነበረን። ዲያቆናት ሊረኩበት የሚገባው በቤተ ክርስቲያን ውስጥ ዲያቆናት ሊረኩበት የሚገባው ስራ ምንድን ነው ይላል መሰላችሁ? የዲያቆናት አገልግሎት ሲጀመር በመጽሐፍ ቅዱስ ላይ ሲጀመር ለምን ሐዋርያቶች ምን ለማድረግ ፈልገው ነው? በቃሉና በጸሎት ሊተጉ ሲፈልጉ ሐዋርያት በቃሉና በጸሎት ለመትጋት ሲወጡ፣ ዲያቆናት ደግሞ ሌላውን በጠቅላላ ነገር እንሰራለን ብለው ሲለያዩ ማለት ነው። ስለዚህ ዲያቆናት የሚረኩት በምንድን ነው መሰላችሁ? ቃሉና ጸሎት፣ ቃሉና ጸሎት በቤተ ክርስቲያን ሲኖር ዋ በቃ በዛ ዲያቆናት የሚረኩት በዛ ነው ማለት ነው። ድካማቸው አንደው በረፍት የሚሞላው በቃሉና በጸሎት ቤተ ክርስቲያን ስታድግ ማየት ነው ማለት ነው። ስለዚህ እንደዛ ብለን ስንመካከር ነበር ልላችሁ ነው። ስለዚህ እምነታችሁ የተመሰገነ እምነት የሚሆነው እምነት የሆነው ከእምነት የመነጨ ስራ ሲኖራችሁ፣ ከፍቅር የመነጨ ድካማችሁ ሲሆን፣ ድካማችሁ ከፍቅር የመነጨ ሲሆን፣ ተስፋችሁ ደግሞ ክርስቶስ ኢየሱስ ሲሆን ነው እንደዚህ የሚሆነው። እኔ አንዳንድ ጊዜ ስለ ተስፋ ሳስብ አንድ ነገር ትዝ ይለኛል። አጭር ነገር፣ ያው እንግዲህ እኔ ልማዴ ነው። እኔ ራሴን ህይወቴን ነው የምነግራችሁ። ነግሬያችኋለሁ። እኔ ቴዎሎጂ ሰው አይደለሁም ብዬ። ስለዚህ ቃል ሳካፍል የራሴን ነገር እነግራችኋለሁ። እና አንድ ጊዜ ምን ሆንኩ መሰላችሁ? ይሄ ሶስተኛውን ሳስብ በጌታ በኢየሱስ ክርስቶስ ባላችሁ ተስፋ የተገኘ ጽናታችሁ ሲል እና አንደ ጽናት ከተስፋ የሚመነጭ ነው ልላችሁ ነው። ጽናት ከተስፋ የሚመነጭ ነገር ነው። በዓለማዊውም እንኳን ስትመለከቱት የሆነ ተስፋ ከያዛችሁ ጸንታችሁ ትሰራላችሁ። እኔ አንድ ሚስጥር እነግራችኋለሁ አሁን በጣም እና ያቺ ሚስጥር ምንድነች መሰላችሁ? PhD በምማርበት ጊዜ የኔ ፕሮፌሰር የመጨረሻ PhD ውን ያስመረቀበት የመጨረሻው ዓመት 5 ዓመት ነው። በጣም ብዙ PhD ተማሪዎች አስመርቋል። ካስመረቃቸው አንድ ወይ ሁለት በ5 ዓመት ነው የጨረሱት። በጣም ብዙዎቹ በ7 ዓመት ነው የጨረሱት። አልፎ አልፎም 10 ዓመት ይፈጅባቸዋል። ይህንን ስሰማ already ፕሮፌሰሩ ስር ተመዝግቤያለሁ። እሱ adviser ኤ ሊሆን በቃ ተዘጋጅቶ ጨርሻለሁ። መጨረሻ ላይ አንዳንድ ሰዎች መጥተው ፕሮፌሰር ናግፓል እኮ እንደዚህ እንደዚህ ነው፣ ለዚህ ተዘጋጅተሃል ወይ ሲሉኝ ደነገጥኩ። ከዛ ምን ሊሆን ነው? በቃ ገና 5 ዓመት በህንድ ልቆይ ነው። በቃ አስደነገጠ። ግን አንድ ነገር ተፈጠረ በመሃሉ። ምን ተፈጠረ መሰላችሁ? ሚስጥሩን ሰዎች ስለማያውቁ እኔን ጎበዝ አድርገው ይገምታሉ። ግን ሚስጥሩን ልንገራችሁ። ሚስጥሩ ምንድን ነበረ? በመሃሉ ከገኒ ጋር እጮኛ ሆነን ለመጋባት ወሰነን በመሃሉ። ከዛ በኋላ እንቅፋቱ PhD መሰለኝ። እኔና እሷ አብረን እንዳንኖር የሚያደርገው እንቅፋት PhD ው መሰለኝ። የኔንና የእሷን ኑሮ የሚያፋጥነው የ PhD ው ማለቅ ነው ብዬ ወሰንኩ። ከዛ በኋላ ያ ሰውዬ 5 ዓመት ነው የሚያቆይህ ሲሉ በቃ ደነገጥኩ። እና ምን ብዬ ወሰንኩ መሰላችሁ? አሁን እኔና ገኒ ቶሎ እንዳንጋባ የሚያደርገን PhD ው ስለሆነ አሁን በቃ እንደ ቀን ከሌሊት እሰራለሁ ብዬ ወሰንኩ። እና ቀን ከሌሊት 3 ሰዓት 4 ሰዓት እየተኛው ቀን ከሌሊት መስራት ጀመርኩ። ለምን? ተስፋ ስለነበር። ተስፋው ደግሞ ምንድን ነው? ቶሎ መጋባት። ገብቷችኋል አይደለ? ተስፋው ቶሎ መጋባት ስለነበረ ስለዚህ ቀን ከሌሊት አጠናሁ ስላችሁ በቃ ቀን ከሌሊት እያጠናሁ እያጠናሁ ሲደክመኝ አንዳንድ ጊዜ ያኔ ደብዳቤ ነው የምንጻጻፈው ታውቃላችሁ አይደለ? ደብዳቤውን ወጣ አድርግና አነባለሁ ተስፋ ለመጨመር። ይገርማችኋል። ከዛ ወጣ አድርግና አነብና እንደገና 3 ሰዓት 4 ሰዓት አጠናለሁ። 3 ሰዓት 4 ሰዓት አጠናና እንደዛ አወጣለሁ። የሚደንቅ ነገር ነው። በዩኒቨርሲቲው በዛ ሰውዬ ታሪክ ውስጥ አልተፈጸመም። በ3 ዓመት ተኩል ጨረሰ። አይገርማችሁም? ይሄ የሆነው መኮንን ጎበዝ ስለሆነ አይደለም፣ ተስፋ ስለነበረ ነው ልላችሁ ነው። ተስፋ ስለነበረ ተስፋ ያንጸናል። አሁን ይሄንን ቃል የሚነግረን ምን እንደሆነ ታውቃላችሁ? ተስፋችን ማን ይሁን ነው የሚለን? ክርስቶስ ኢየሱስ ተስፋ ይሁን። ኢየሱስ ክርስቶስ በእናንተ ተስፋ ከሆነ ያ የጽናታችሁ መሰረት ይሆናል ማለት ነው። ክርስቶስ ኢየሱስ ተስፋችን ሲሆን ዋ ከዛ በኋላ ምንም የሚያነቀንቃችሁ ነገር እኮ የለም። ክርስቶስ ኢየሱስ ተስፋ በሚሆንበት ጊዜ የሚነቀንቀን ነገር የለም እኮ። ጽናታችን ኃይለኛ ጽናት ይሆናል። ጽናታችንን ማንም ነገር ማንም ሰው አይወላውለውም ማለት ነው። ድክም ሲለን ቅድም የገኒን ደብዳቤ አይደል አነባለሁ ያልኩት፣ አሁን ደግሞ የጌታን ደብዳቤ ማንበብ አይደለ እንዴ? የእሱን ደብዳቤ በምናነብበት ጊዜ ጽናታችን ምን ይሆናል መሰላችሁ? እንደገና ይነሳል፣ እንደገና ኃይል ያመጣል ማለት ነው ጽናት። አሁን ወደ ሁለተኛው ክፍል ቶሎ ፈጠን ብዬ ደግሞ እሄዳለሁ። ሁለተኛው ክፍል ደግሞ እርሱ እንደመረጣችሁ ምንድን ነው የሚለው? እናውቃለን ነው የሚለው። ጳውሎስ ወደ ተሰሎንቄ ሰዎች ይሄድና ክርስቶስ ኢየሱስ እንደመረጣችሁ እናውቃለን ይላቸዋል። ይህንንም ደግሞ የምንመለከተው ከዚህ ነው። አንድ በአንድ እያደረግኩ ምክንያቶቹን አያለሁ። ቁጥር 4 ላይ ነው እንደዚህ ይላል። በአዲሱ መደበኛው ትርጉም ነው እኔ የማነበው። በእግዚአብሔር የተወደዳችሁ ወንድሞች ሆይ እርሱ እንደመረጣችሁ እናውቃለን። ምክንያቱም ይላል አንደኛው ምክንያት፣ ምክንያቱም ወንጌላችን ወደ እናንተ የመጣው በኃይል በመንፈስ በቅዱስ በኃይል በመንፈስ ቅዱስ በብዙም መረዳት እንጂ በቃል ብቻ አልመጣም። ስለዚህ የመጀመሪያው ትልቁ ምክንያት ምን እንደሆን ታውቃላችሁ? ኃይል ነው፣ መንፈስ ቅዱስ ነው፣ ከዛ ደግሞ ብዙ መረዳት ነው። እነዚህ ሶስቱ በአንድ ላይ ሲሆኑ ወንጌል ወደ እናንተ የመጣው ወደ ተሰሎንቄ ሰዎች ወንጌል የመጣው አንደኛ በኃይል፣ በመንፈስ ቅዱስ፣ በብዙ መረዳት ነው ወደ እናንተ የመጣው። እንዲሁ በቃል ብቻ አይደለም የመጣው እያለ ይነግራቸዋል። ብዙ መረዳትን እስቲ ወደ ዮሐንስ ወንጌል ልውሰዳችሁና ብዙ መረዳት ማለት ምንድን ነው የሚለውን በመጠኑ እንመልከት። ብዙ መረዳት ማለት ዮሐንስ ወንጌልን ሁላችን በ Bible study ያችን ውስጥ አጥንተነዋል ብዙዎቻችን። ወደ ምዕራፍ 6 አካባቢ ስትመጡ ክርስቶስ ኢየሱስ ምን አደረገ መሰላችሁ? ምግብ አበላቸው። ወደ 5,000 የሚቆጠሩ ሰዎች ምግብ አበላቸው። ምግብ ካበላቸው በኋላ ከ5,000 ወደ 10,000 የሚሆን ሰው ክርስቶስ በሄደበት ቦታ ሁሉ መከተል ጀመረ። ለምንድን ነው የምትከተሉኝ ይላቸዋል ክርስቶስ። ምግብ ስለበላችሁ ነው የምትከተሉኝ ይላል። ያለ ብዙ መረዳት ክርስቶስን ከብዙ ሺህ የሚቆጠር ሰው ይጋፋ ነበር፣ ይከተል ነበር። አንዳንድ ጊዜማ ቆጣ ይላሉ ሰዎቹ፣ ይመጡና ሰብሰብ ይሉና ምን ነው አንተ የት ጠፋ? ስንፈልግ ስንፈልግ ለምንድን ነው የጠፋኸው ብለው ሁሉ ይጠይቁታል ጌታ። ጌታ ደግሞ አይ እናንተ ከተከተላችሁኝ እኮ ስለበላችሁ ነው ይላቸዋል። ስለበላችሁ ተከተላችሁ ይልና መጨረሻ ላይ እውነተኛውን ብዙ መረዳት የሚያስፈልገውን ነገር ያመጣላቸዋል። ምዕራፍ 6 ላይ ስትሄዱ ጊዜ ስለሌለ ነው፣ እናንተ በደንብ አንብቡት። ምዕራፍ 6 ላይ ስትሄዱ አንድ የሚያስደንቅ ነገር ያመጣል። ያ የሚያመጣው ነገር ዘላለማዊ ሕይወት ታገኙ ዘንድ ይላል። ምን ማድረግ አለባችሁ? ስጋዬን መብላት አለባችሁ፣ ደሜን ደግሞ መጠጣት አለባችሁ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይልና ኃይለኛውን ነገር ይናገራል። ብዙ መረዳት የሚጠይቀውን ነገር ይናገራል። የዛ ጊዜ ምን ሆነ ይላል መጽሐፍ ቅዱስ ስታዩ፣ ደቀ መዛሙርት እንኳን ሳይቀሩ ጥለው ሄዱ ይላል። ሰውየው እሱን ከትፈን እንድንበላ ነው የሚፈልገው ማለት ነው ብለው ጥለው ሄዱ ይላል። ከዛ በኋላ ደግሞ ወደ ደቀ መዛሙርት መጣና ወደ 12ቱ ተመለሰና ይላል እናንተስ ደግሞ ልትሄዱ ትፈልጋላችሁ አለ ጌታ። አይ የጴጥሮስ መልስ ያስደስተኛል፣ ይገርማችኋል። እዛ ላይ ተጻፈው የጴጥሮስ መልስ ምንድነው ያለው? አንተ የህይወት ምን አለ? ቃል አለ። ካንተ ወዴት እንሄዳለን? ካንተ ወዴት እንሄዳለን? ያቺ ብዙ መረዳት ትባላለች። ታውላልቃላችሁ። ያቺ ብዙ መረዳት ትባላለች። ዛሬ ወንጌል ለእናንተ እንዴት ነው የደረሰው? ሰው ስለተፈወሰ ነው ተሰብስባችሁ ሆ እያላችሁ ቤተ ክርስቲያን የምትሄዱት ወይስ እዚህ ቤተ ክርስቲያን ውስጥ አንድ ሰው ትንቢት ስለተናገረ ነው የምትሄዱት? እዚህ ቤተ ክርስቲያን ውስጥ አንድ ሰው ጎላ ብሎ ስለሚታይ ያንን ሰው ለማየት ነው የምትሄዱት? ባለፈው ኮንፈረንሳችን ውስጥ አገልጋዩ ምን ሲለን ነበረ? በዚህ ዘመን ብዙ followers አሉ። ማን አንተ እንዴት ነህ ስንለው አይ እኔ እኮ እገሌ የሚባለውን አገልጋይ በኢንተርኔት እከተላለሁ ይላል። ሁሉም እገሌ የሚባለውን ሰውዬ እከተላለሁ ይላል። እገሌ ቤተ ክርስቲያን እሄዳለሁ። ማንን ለማየት? ማንን ለማየት ነው የምትሄደው? ያ አካሄድ ልክ ክርስቶስ ኢየሱስ ምግብ አብልቶ 10,000ውን እንዳስከተለው አይነት አካሄድ። ጌታ ግን የሚፈልገው ምን እንደሆን ታውቃላችሁ? ስጋውን እንድንበላ ደሙን እንድንጠጣ። ስጋና ደሙን መብላት ደግሞ ማለት ይላል አንተ የህይወት ቃል አለ። በቃሉ ውስጥ ስንገባ በዛ ውስጥ የእግዚአብሔርን ስጋውን እንበላለን፣ ደሙን እንጠጣለን። ያ የህይወት ቃል ምን ያደርገናል? ለዘላለም ያኖረናል። በዚህ አይነት መረዳት እንድንረዳ ያስፈልጋል ወገኖች። ክፉ ዘመን ስለሆነ ሁሉን ነገር ጥለን ውስጥ የእግዚአብሔር ቃል ውስጥ እየገባን በእግዚአብሔር ቃል ውስጥ እየገባን እያደግን በዛ ውስጥ መግባትና መኖር አለብን። ይህንን እየበላን ይህንን እየጠጣን መኖር ያስፈልገናል ልላችሁ ነው። አንደኛው በዚህ ያልቃል። በጣም ብዙ ሐሳብ አለ፣ ግን በዚህ እንጨርሰው። ሁለተኛውን ደግሞ እንዲህ ይላል። እዛው ክፍል ላይ ነው የምናየው። እናንተ ቁጥር 6 ላይ እናንተ እኛንና ጌታን መስላችኋል። ምንም እንኳ ብርቱ መከራ ቢደርስባችሁ ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። ሁለተኛው ምንድነው? እናንተ እኛንና ጌታን መስላችኋል። ምንም እንኳ ብርቱ መከራ ቢደርስባችሁ ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። በጣም ይገርማል እኮ የእግዚአብሔር ቃል ዞሮ ዞሮ ወደ ማን ነው የሚወስደን መሰላችሁ? ወደ ቃሉ። ቃሉ ደግሞ ማን ነው? ኢየሱስ ክርስቶስ ነው። ሁል ጊዜ ያዞር ያዞር ያዞርና መልሶ የሚከተን ወደ ኢየሱስ ነው። አንድ ጊዜ ታስታውሱ እንደሆነ ጳውሎስ የስኮትላንዱ ጳውሎስ ማለቴ ነው። የዚህኛውን ሳይሆን የስኮትላንዱ ጳውሎስ መጥቶ አንድ ነገር ነገረን። ታስታውሱ እንደሆነ አላውቅም። ምን አለን መሰላችሁ? ክርስቶስ ኢየሱስን ማምለካችሁን የምታውቁት አለ። ክርስቶስ ኢየሱስን ማምለካችሁን የምታውቁት እግዚአብሔር የሌለ በሚመስል ሰዓት እግዚአብሔርን ስታመልኩ ነው አለ። እግዚአብሔር የሌለ በሚመስልበት ሰዓት መኮንን ቆሞ ካመለከ ጌታን የዛ ጊዜ ክርስቶስ ኢየሱስን ያመልካል ማለት ነው። ስለዚህ ሁለተኛው ምክንያት ይሄ ነው። ሁለተኛው ምክንያት በብዙ መከራ፣ በመከራ በዝም ብሎ በሚያየው ነገር አይደለም የሚለው፣ በብዙ መከራ ውስጥ በብዙ መከራ ቢደርስባችሁ ምን አድርጋችኋል ይላል? ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። ሁለተኛው ምክንያት ይሄ ነው። የተመረጡበትን እንደተመረጡ የሚያውቅበት በዚህ ምክንያት ነው። በብዙ መከራ ቃሉን በመንፈስ ቅዱስ ደስታ መቀበል። ይህንን ነገር ሳስብ አንድ ነገር ትዝ ይለኛል። ኢትዮጵያ ውስጥ ብዙዎቻችሁ ታውቃላችሁ። አንድ ጊዜ ምን የሚባል ነገር ነበር መሰላችሁ? አረንጓዴው ረሃብ የሚባል ረሃብ ነበር ኢትዮጵያ ውስጥ፣ በተለይ ደቡብ። ከዚህ በፊት የምችን ተናግሬያለሁ፣ አሁንም ደግሜ እነግራችኋለሁ። አረንጓዴ ነው፣ ህዝቡ ግን በረሃብ አልቋል። ደቡብ አካባቢ World Vision የሚሰራ ጓደኛ አለኝ። በዛ ሰሞን በአረንጓዴው ረሃብ በተባለበት ሰሞን እዚህ ሀገር መጣና እኔ ቤት አርፎ ነበር እና እሱ የነገረኝን ነው የምነግራችሁ። ይህንን ነገር በተናገርኩ ቁጥር ልቤ በቃ በጣም እንትን ይለኛል። ለምን እንደሆነ ታውቃላችሁ? በዛ በአረንጓዴው ረሃብ ጊዜ አለ የ World Vision ሰራተኛ ስለነበር ረሃብተኞችን ለማዳን በመኪና ይሄዳሉ። ይሄዱና ብዙ ረሃብተኞች አዳኑ አዳኑና ከዛ መኪና የማይደርስበት ቦታ እዛ ሩቅ ቦታ ላይ አንድ ጎጆ ቤት አለ፣ እዛ ሰው አለ፣ እዛ ሄዳችሁ አድኑ ይባላል። እነዚህ የ World Vision ሰራተኞች በበቅሎ ሆነው እዛች ጎጆዋን ፍለጋ ይሄዳሉ። ጎጆዋ ቤት ተጉዘው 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 ጎጆዋ ቤት ይደርሳሉ። ከዛ ጎጆዋ ገርበብ ብላ ተዘግታለች። ልክ ጎጆዋን በርግደው ሲገቡ አንድ እናት ልጇን እንደዚህ አቅፋ አዲስ ኪዳን እንደዚህ ይዛ ልጇን አቅፋ አዲስ ኪዳን እንደ እብድ ሰው ጮክ ብላ ስታነብ፣ ከዛ በኋላ ይሄ ወንድም በሩን ከፍቶ ገባ። ገባና ሴትዮዋ ልጇን ተቀበላት። ልጇ ሞቷል። ከዛ በኋላ አዲስ ኪዳን ከፍታ እየጮኸች እያነበበች ምን ትለዋለች መሰላችሁ? ያንን ሰው ምሰጠው የለኝም፣ ማበላው ነገር የለኝም፣ ግን መንፈሱ ረሃብተኛ እንዳይሆን ቃል አነብለት ነበር። ያ ወንድሜ ይገርማችኋል፣ ለብዙ ወራት ምግብ መብላት አቃተኛል። እቺ እናት በስጋ የምትሰጠው ለልጇ ምንም የላትም። ግን ልጇ ሲሞት በመንፈስ ረሃብተኛ እንዳይሆን አዲስ ኪዳንን እያነበበች በጩኸት እያነበበች ያንን የመንፈስ ረሃብተኛነቱን ትሞላ ነበር። ምን ያህል መገለጽ ነው! ይገርማል። ያ ወንድሜ ለብዙ ወራት በቃ እኔ ራሴ ምግብ መብላት አቃተኝ አለ። ልጆቼንም ራሱ ምግብ ከበላሁና ካጠገብኳቸው በኋላ ክው እላለሁ አለ። በመንፈስ ረሃብተኛ ናቸው የሚለው እየመጣብኝ ክው። ከዛ ሰበስብና ልጆቼን ብሉ የእግዚአብሔርን ቃል እናንብብ እልና የእግዚአብሔርን ቃል አነባለሁ አለ። ለብዙ ጊዜ እንደዚህ ተሰቃየሁ አለ ያለው። እኔ የሚደንቀኝ ነገር ግን እዛ ደቡብ በፈረስ የሚኬድበት ሀገር አንዲት ሴትዮ በመንፈስ ረሃብተኛ መሆን የሚባለውን ነገር ምታውቅ አንዲት ሴት አይገርምም? እኛ ልጆቻችንን እናበላለን፣ እናጠጣለን። እንዲያውም እዚህ ሀገር ያለው ምግብ እየተተረፈረፈ ቢን የሚጣል ነው አይደለ እንዴ? አንድ ቀን ግን አስበናል በመንፈስ ድሃ እንዳይሆኑ ልጆቼ፣ በመንፈስ ድሃ እንዳይሆኑ እስቲ ሰብስቤ የእግዚአብሔርን ቃል ላንብብላቸው ብለን አስበናል ወገኖቼ? እግዚአብሔር አንዳንድ ጊዜ እርቃናችንን ቢያወጣው እያንዳንዳችን እዚህ ውስጥ ያለነውን ሰዎች እንደው እግዚአብሔር አያደርገውም እንጂ እርቃናችንን እኔን ጨምሮ ማለት ነው። እርቃኔን ቢያወጣው መንፈሴ ምን ያህል ደቃቃ እንደሆነ ይመለከት ነበር ጌታ። ዋ በመንፈስ ድሃ መሆን ቃሉ ረሃብን የሚያስታግሰው ቃሉ፣ መንፈሳዊውን ነገር የሚያደርገው ቃሉ፣ በዛ ቃል ውስጥ ካልሆንን መንፈሳችን ራቁት ድሃ የሆነ የተራበ ሊሞት የቀረበ ይሆናል ማለት ነው። ቃሉ እኮ ከሌለ ለዚህ እኮ ነው ብዙ መከራ ቢመጣብን ጠርጎን የሚሄደው እኮ ለዚህ ነው። ብዙ መከራ የሚጠርጋችሁ ለዚህ እኮ ነው የሚቀር። እኔንም ጨምሮ ብዙ መከራ ሲመጣ በንዴትና በጩኸት ይዞኝ የሚሄደው ቤቴን ማተራምሰው ለምን እንደሆነ ታውቃላችሁ? ቃሉ በውስጤ ስለሌለ ነው እኮ። በቃሉ እዚህ እኮ የሚለው ምን እንደሚል ታውቃላችሁ? ብዙ መከራ ሲደርስባችሁ ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል ይላል። ዛሬ የሚያንገዳግደን መከራ ሁሉ ቃሉ ውስጥ ስንሆን አያንገዳግደንም። ይገርማችኋል። ለምን? መንፈሳችን ወፍራም ጠንካራ ስለሆነ ማለት ነው። መንፈሳችን ወፍራም እና ጠንካራ ባይሆን ኖሮ ብዙ መከራ ሲመጣ ይዞን ጥርግ አድርጎ ይሄዳል። ምግብ ካልበላን፣ 3 ቀን ካልበላን ሞት የሚባል ነገር ስጋችንን ይዞ ጥርግ ያደርገዋል። አይደለ እንዴ? ዛሬ የእግዚአብሔርን ቃል ካልበላን የመንፈስ ሞት የሚባል አለ። ጥርግ አድርጎ ይዞት ይሄዳል። አሁን ወደ ሶስተኛው ልመለስ። ሶስተኛውም ደግሞ ቁጥር 7 ላይ ያለው ነገር ነው። ከዚህም የተነሳ በመቄዶንያና በአካይያ ለሚገኙ ምዕመናን መልካም ምሳሌ ሆናችኋል ይላል። አንደኛ ወንጌልን የተቀበሉት ቅድም እንደነገርኳችሁ በኃይል በመንፈስ ቅዱስ በብዙ መረዳት ነው ወንጌልን የተቀበሉት። ሁለተኛ ብርቱ መከራ፣ በብርቱ መከራ ጊዜ በቃሉ ውስጥ ናቸው። እነዚህ ሰዎች ሶስተኛው የሚያደርጉት ነገር ምንድነው? ምሳሌ መሆን ነው። ምሳሌ የሆኑትም ደግሞ ለጎረቤቶቻቸው ሁሉ ነው። ምሳሌ እንዴት ሆኑ ብለን ስናስብ ደግሞ ቁጥር 9 ላይ እንደገና መሸሻ የለውም፣ መሸሻ የለውም። ቁጥር 9 ላይ ምናል? የጌታ ቃል ከእናንተ ወጥቶ በመቄዶንያና በአካይያ በመሰማቱ ብቻ ሳይሆን ይላል። የጌታ ቃል ምን አደረጋቸው? ከእነሱ ውስጥ ይወጣና ማንን ያስተምራል? በመቄዶንያና በአካይያ ያሉትን ሰዎች ሁሉ ያስተምር ነበር ይላል። ስለዚህ የጌታ ቃል እንደዚህ ነው። የጌታ ቃል ከኛ ውስጥ የሚወጣው መጀመሪያ እኛን ሲሰራ ነው እኮ። ይገርማችኋል። አሁን ብዙ ጊዜ የምንለማመደው ቴዎሎጂያኖች ያነቡ ያነቡ ያነቡና የጌታን ቃል ይነግሩናል። አንዳንዱ እንደውም ጭራሽ እነሱ የማይሞክሩትን ነገር ሁሉ ይነግሩናል።
እንደሱ አይደለም ይላል። እንደ ተሰሎንቄ ሰው ነው። መጀመሪያ ወንጌል ሊገባን ያስፈልጋል። ሁለተኛ ደግሞ መግባት ብቻ ሳይሆን በውስጣችን ገብቶ የእግዚአብሔር ቃል ደግሞ በክፉ ቀን ጊዜ ቀጥ አድርጎ ሊያቆም የሚገባ ይሆናል። በእንደዚህ አይነት መንገድ ከተሰራን ወገኖቼ፣ በእንደዚህ አይነት መንገድ ከተሰራን ኑሯችን ሁሉ ቃል ይሆናል ማለት ነው። ቃል ከሆነ ደግሞ ኑሯችን ሁሉ ጎረቤቶቻችንን፣ በአካባቢያችን ያለውን ሰው ሁሉ ምን ያደርጋል ማለት ነው? ምሳሌ ይሆናል ለአካባቢያችን ያለው ሰው። ስለዚህ ነው የተሰሎንቄ ሰዎች እናንተ እንደተመረጣችሁ እናውቃለን ያለው። እናንተ እንደተመረጣችሁ ምሳሌ ሆናችኋል። ከዛ ምሳሌነታቸው ደግሞ ለማን ነው? ከዚህ የተነሳ በመቄዶንያ በአካይያ ለሚገኙት ምዕመናን መልካም ምሳሌ ሆናችኋል። ምሳሌነታችሁ ደግሞ የመጣው ከየት ነው? ከእግዚአብሔር ቃል ነው። ያንኑ ቃል በመናገር፣ ያንኑ ቃል በመኖር፣ ያንኑ ቃል ለወገኖች በማሳየት ምሳሌያችሁ በዛ ሆኗል። ጌታ የተመሰገነ ይሁን። ይገርማችኋል። ይህንን ነገር ስንመለከት ሁል ጊዜ ማሰብ ያለብን ቃሉን ነው። ቃሉ ብዙ ጊዜ ስናስበው ይገርማችኋል ወገኖቼ፣ አንዳንድ ሰዎች ቃል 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 ሲባል ቃል በቃ ዝም ብሎ ደረቅ ቃል ምን ይመስላል? ግን ይገርማችኋል፣ ቆየት ቆም ብላችሁ ብታስቡ ቃሉ ሁሉም ነገር አለው። ቃሉ የሌለው አንድ ነገር ብቻ ነው። ያም ደግሞ የሌለው አንድ ነገር ምን እንደሆን ታውቃላችሁ? ቃሉን ለራስ ክብር ማዋል ብቻ ነው የሌለው። ቃሉን ለራሳችን ክብር ካላዋልን፣ ቃሉን ክርስቶስ ኢየሱስን እንዲያከብር ካደረግን ቃሉ ፈውስ ያመጣል። አሜን ያመጣል። በቤተ ክርስቲያን ውስጥ ስጋዊ ፈውስ ቢኖር ምን ቃሉ ምንድነው ስጋዊ ፈውስ የሚያመጣው ብላችሁ ብትነግሩኝ ቃሉ ያመጣል። በቤተ ክርስቲያን ውስጥ ትንቢት ካስፈለገ ቃሉ ትንቢት ያመጣል። በቤተ ክርስቲያን ውስጥ የመንፈስ ቅዱስ እንቅስቃሴ ካስፈለገ ቃሉ የመንፈስ ቅዱስን ነገር ያንቀሳቅሳል። ቃሉ ውስጥ ሁሉ ነገር አለ። ቃሉ ውስጥ የሌለው አንድ ብቻ ነው። ያ የሌለው ነገር በቃሉ አማካይነት ራሳችንን ማክበር አንችልም። ቃሉ የሚያከብረው ማንን ነው? ክርስቶስ ኢየሱስን ነው። መንፈስ ቅዱስ ማንን ነው የሚያከብረው? ክርስቶስ ኢየሱስን ነው የሚያከብረው። ስለዚህ በቃሉ አማካይነት ክርስቶስ ኢየሱስን ስናከብር ቃሉ በሚያስፈልገን ነገሮች ውስጥ ሁሉ ማን እንደፈቀደ፣ ጌታ እንደፈቀደ በሚያስፈልገን ነገሮች ውስጥ ሁሉ ይገባል። ቃሉ ይገባል። እኔ አንዳንድ ጊዜ አንድ ታሪክ ደግሞ እዚህ ላይ ጨምርላችኋለሁ። 12ኛ ክፍል እንደጨረስኩ ያኔ ምን የሚባል አገልግሎት አለ መሰላችሁ? ሰዎች መጠየቅ፣ 12ኛ ክፍል ተማሪዎች የሚሳተፉበት። ታስታውሱ እንደሆን ከማትሪክ ዩኒቨርሲቲ እስክንገባ ድረስ በጣም ብዙ ወራት እረፍት አለ። በዛ እረፍት ውስጥ ሁለት ሁለት እያደረጉ ቤተክርስቲያን ወደ ሰዎች ቤት ይልኩን ነበር። እና ኢትዮጵያ ደግሞ ሁለት ሁለት ሆነን ወደ ሰዎች ቤት እየሄድን እንጠይቅ ነበር። አንድ ጊዜ የዛችን እህት ቤት ብንፈልግ የምንጠይቃቸው ሰዎች ቤተክርስቲያን መጥተው የቀሩ ለብዙ ጊዜ የቀሩ ሰዎችን ነው የምንጠይቀው። አንድ ጊዜ አንድ አድራሻ ተሰጠን። ሄደን ብንፈልግ ኢትዮጵያ ያው በአድራሻ ቤት አታገኝም፣ ያው የታወቀ ነው። እና ሄደን ፈልገን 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 አመሻሹ አካባቢ የልጅቷን ቤት አገኘነው። አንኳኳንና ገባን። ቃሉ የሚደርገውን ነገር ልነግራችሁ ነው። አንኳኩተን ገባን። ከገባን በኋላ ገሊት የምትባል አለች ወይ አለን። አዎ አለች አሉ እናትየዋ። ግን ከመግባታችሁ በፊት ፈቃድ ጠይቃለሁ፣ ማናችሁ አለች አሉ። አይ እኛ ከቤተ ክርስቲያን ነው የመጣነው። ቤተ ክርስቲያን ትመጣ ነበር፣ አሁን ለምን እንደቀረች ለመጠየቅ ብቻ ነው የመጣነው አለ። ቆዩ እዚሁ ወንበር ላይ ያለው ብለው ሄደን ገባን። ከዛ እናትየው ተመልሰው መጡ። ፈቅዳላችኋለች ግቡ አሉ። ከዛ ወስደው ትንሽ መኝታ ቤት ውስጥ አስገቡን። ይገርማችኋል፣ ሄደን ስናይ አልጋው የተነጠፈ አልጋ ነው የሚመስለው፣ ሰውም ያለበት አይመስልም። ከዛ እሷን እስክትመጣ እንጠብቃለን። ለካስ እሷ እዛ አልጋ ላይ ተኝታለች። ሳር የምታክል ሆና ታማ ሳር የምታክል ናት። ደነገጠን እሷን ስናይ። እኔ ደግሞ ያኔ ልጅ ነኝ። ሕዝቅኤል ላይ ወጣሁና ከድንጋጤ የተነሳ እውነቴን ነው የምነግራችሁ፣ ያነበብኩት ቃል ሁሉ አይረሳኝም። ወጣሁና በደምሽ እያለሽ በሕይወት ኑሪ ብሎሻል እግዚአብሔር የሚለውን ቃል ተናገርኩ። በደምሽ እያለሽ በሕይወት ኑሪ። ለማብራራትም አቅም አጣኝ። ያችን የምታክል አጥንት የሆነች ሴትዮ አልጋ ላይ ተቀምጣ ማብራራትም አልቻልኩ። በደምሽ እያለሽ በሕይወት ኑሪ። ጌታ የሚልሽ እንደዚህ ነው። ከዛ አጠገቤ ያለችው እህት energy አገኘች መሰለኝ። በደምሽ እያለሽ በሕይወት ትኖሪያለሽ፣ እግዚአብሔር ያስነሳሻል፣ እግዚአብሔር ብድግ ያደርግሻል ብላ ብዙ ጸለየች። እኔም ደግሞ ተባብሬ እንደገና ጸለይኩ። ብዙ ጸለይን፣ በመንፈስ ተሞላን፣ እምነት በእምነት ሆነን ትነሳለች ብለን ትነሳለች በቃ ጸልየን ወጣን። በልባችን ውስጥ አለች። ከአንድ ወር በኋላ ተመልሰን መጣን። ተመልሰን ስንመጣ እናትየው ራሳቸው ከፈቱልን። እንደ በፊቱ ቆዩ ምን አላሉንም። ቀጥታ ወስደው እዛች ክፍል አስቀመጡን። እዛች ክፍል ስንገባ ልጅቷ የለች። የት ሄደች? እናንተ እኮ ከመጣችሁ ከ5 ቀን በኋላ ሞተች። ስብርብር አልኩ። በቃ ጌታ ውሸታም ነው አልኩ። እውነቴን ነው የምለው። እግዚአብሔር በቃ በደምሽ እያለሽ በሕይወት ኑሪ የሚለውን ቃል ተናግረን በቃ እግዚአብሔር እንዴት አልፈወሳትም አልና እንባችን የዛችም የኔም እንባ ወረደ። እናትየዋ ግን ሰበሰቡንና ልጆች አታልቅሱ አሉ። እቺ እናንተ ከመጣችሁ ጀምሮ እስክትሞት ድረስ በደስታ ነው ወደ ጌታ ሄደችው አሉ። በመጨረሻው ዘመን በመጨረሻው ሰዓት ምን እንደተናገረን አናውቅም እኛ። ጌታ ግን በውስጥ ገብቶ በቃሉ ይሰራል እኮ። የጌታ ትልቁ concern ይሄ ቁርበት መሰላችሁ እንዴ? የጌታ concern እኮ የዛ ጊዜ እኔና ያቺ እህት የሚገባን ትልቁ concern ብድግ ብሎ መሄድ ይመስለን ነበር። አይደለም። ግን የጌታ concern ዘላለማዊ ሕይወት ነበር። እናትየዋ ያቺ ልጅ 5 ቀን እንደዛ ተደስታ አታውቅም። በደስታ ወደ ጌታ ሄደች አሉ። ጌታ ይመስገን። በቃሉ ውስጥ ስንኖር እግዚአብሔር የፈለገውን ያደርጋል። መኮንን የፈለገውን አይደለም ያደርገው፣ እኔ የፈለግኩትን አይደለም አድርገው። ጌታ ግን የፈለገውን ያደርጋል። ዛሬ እኔ ይሄንን ቃል ወደ እናንተ ሳደርስ በእያንዳንዳችሁ አጠገብ ክርስቶስ ኢየሱስ ቁጭ ብሎ ለእናንተ የሚመክረው ነገር አለ። አውቃለሁ፣ አምናለሁ። እኔ እንደተናገርኩት ላይሆን ይችላል የሚመክራችሁ፣ ግን ቃሉን ጌታ ቃሉን እየገለጸ ለእያንዳንዳችሁ ግን እንደሚገባ ይመክራችኋል። እኔ በደምሽ እያለሽ በሕይወት ኑሪ ብዬ ስናገር ብድግ ብላ ትሄዳለች ብዬ እያሰብኩ ነበር የምናገረው። ለካስ ጌታ የሚናገረው በመንፈስ በሕይወት ለዘላለም አኖርሻለሁ እያለ ነበር የሚናገረው። ስለዚህ ፍቀዱለት ቃሉ እንደፈለገ እንዲሰራ። ቃሉ እኮ እንደፈለገ ይሰራል ወገኖቼ። ለምን በሰው እጅ እናሸበሽበዋለን፣ እንከልለዋለን? ቃሉ የእግዚአብሔር ቃል እንደፈለገ ማድረግ ይችላል። ስለዚህ ነው የተሰሎንቄ ሰዎች ቃሉን ወደ ሰዎች የሚያደርሱት። ቃሉን ክርስቶስን ወደ ሰዎች ወደ አካባቢያቸው ያደርሳሉ። ቃሉ እንደፈለገ ይሰራል። ቃሉ በውስጡ በሰዎች መካከል የእግዚአብሔር ቃል እንደፈለገ ያደርጋል። ስለዚህ ለዚህ ነው በቃሉ ውስጥ መኖር ያለብን ወገኖች፣ በቃሉ ውስጥ መኖር።
አራተኛውን እነግራችኋለሁ። አራተኛው ቁጥር 9 መጨረሻ አካባቢ ነው የምታገኙት። እውነተኛ የሆነውን አምላክ ለማገልገል ከጣዖት ወደ እግዚአብሔር እንዴት እንደተመለሳችሁ እነርሱ ራሳቸው ይናገራሉ። እነዚህን ሶስቱን ነገር ካደረጋችሁ በኋላ ዝግጅታችሁ ሁሉ ምን ይሆናል ማለት ነው? እውነተኛውን የሆነውን አምላክ ለማገልገል ነው። በቃ የምትዘጋጁት። በቃል ከተነሳችሁ በኋላ፣ የወንጌል ምስጢር ከገባችሁ በኋላ፣ በክፉ ጊዜ ቃሉ እንደሚያወጣችሁ ከተረዳችሁ በኋላ የኛ የመጨረሻ ኑሮ ሌላ ምንም ነገር የለም፣ እውነተኛውን አምላክ ማገልገል ብቻ ይሆናል ማለት ነው። ይሄ እኮ ትልቅ privilege ነው እኮ፣ ይገርማችኋል። ይሄንን ነገር ሁላችን understand ካደረግን በኋላ የሚቀጥለው step እውነተኛውን አምላክ ማገልገል ብቻ ይሆናል ማለት ነው። የተሰሎንቄ ሰዎች ያደረጉት ይሄንን ነበር፣ እውነተኛውን አምላክ ማገልገል። ወገኖች፣ ለዚህ ነው በቤተ ክርስቲያናችንም ውስጥ ስትመለከቱ፣ በቤታችሁም ውስጥ ስትመለከቱ ማድረግ ያለብን ነገር እንደዚህ ነው። ለምን ትዳር ይፈርሳል ብላችሁ ስትጠይቁ እንደዚህ ስለማንኖር ብቻ ነው ትዳር የሚፈርሰው፣ ለሌላ ጉዳይ አይደለም። ትዳር ለምን መበጣበጥ ይኖራል ብላችሁ ስታስቡ እኛ እንደዚህ ስለማንኖር ብቻ ነው የምንበጣበጠው። ከልጆቻችን ጋር ማንስማማው፣ ከባለቤቶቻችን ጋር ማንስማማው በዚህ ምክንያት ነው። መጽሐፍ ቅዱስ ግን ሁላችንም በእግዚአብሔር ቃል ውስጥ dwell ብናደርግ ሁሉ ነገር ክርስቶስ ኢየሱስን የሚያከብር ይሆናል። ስለዚህ በቤታችሁ በእግዚአብሔር ቃል ላይ dwell፣ በእግዚአብሔር ቃል ውስጥ ተዘፈቁ። በኑሯችሁ በእግዚአብሔር ቃል ውስጥ ሁኑ። ከዛ በኋላ ቤተ ክርስቲያን የእናንተን ፍሬ ማግኘት ትችላለች። ይገርማችኋል። ከዛ ስታገለግሉ የምናገለግለው ክርስቶስ ኢየሱስን ይሆናል ማለት ነው። ይሄ እንደ privilege ቆጥረን የምንመጣበት የምናደርገው ነገር ይሆናል። እና እነዚህ ሰዎች ከጣዖት እንዴት እንደወጡ ስለሚያውቁት፣ በምንድን ነው የወጡት? በወንጌል ምስጢር እንደወጡ ስለሚያውቁ ከጣዖት በምንድን ነው የወጡት? በእግዚአብሔር ቃል እንደወጡ ስለሚያውቁ ከጣዖት እንደወጡ እንደ በዛ እጅ እግዚአብሔር ባስደሰታቸው እጅ ማንን ያገለግሉ ነበር? እግዚአብሔርን ያገለግሉ ነበር። ወገኖች፣ ቤተ ክርስቲያናችን በእንዲህ አይነት ወገኖች የተሞላች ያድርግልን። የሚገርመው በእንዲህ አይነት ሁኔታ ውስጥ በምናገለግልበት ጊዜ እግዚአብሔር ያንን አገልግሎት ያከብረዋል። ማክበር ብቻ ሳይሆን የፈለገውን ነገር በቤተ ክርስቲያናችን ውስጥ በቃሉ ያደርጋል። አሜን። እና ይህንን ደግሞ የሚያደርገው እኛ ሁላችን ተሰርተን ስንመጣ እንደሆነ ያደርጋል። የመጨረሻው እና አምስተኛውን እናገርና ጨርሳለሁ። የመጨረሻው አምስተኛው ወሳኝ የሆነ ትልቅ ነገር ነው የሚናገረው። ያም ደግሞ ምንድን ነው ይላል? ደግሞም ይላል፣ ቁጥር 10 ላይ ነው የምታገኙት። ደግሞም ከሙታን ያስነሳውን ከሰማይ የሚመጣውን ልጁን ከሚመጣው ቁጣ የሚያድነንን ኢየሱስን እንዴት እንደምትጠባበቁ ይናገራሉ። የመጨረሻው ነገር ምንድን ነው ወገኖች? ኢየሱስ ክርስቶስን መጠባበቅ ነው የመጀመሪያው ነገር፣ የመጨረሻው ነገር። ይሄ ሁሉ በምን ይቋጫል ብላችሁ ብትጠይቁኝ ጌታን በመጠባበቅ ነው የሚቋጨው። ኑሯችን ሁሉ ማንን ነው መጠበቅ ያለበት? ክርስቶስ ኢየሱስን በመጠባበቅ መኖር አለብን። ዛሬ ክርስቶስ ኢየሱስ ቢመጣ ብለን ስለ መጠባበቅ ሳስብ የማይረሱኝ ሰው አሉ። ጋሽ ጌታቸው ያውቃቸዋል። ጋሽ መስፍን ይባላሉ። ብዙዎቻችሁ የድሮ ክርስቲያኖች ታውቋቸዋላችሁ። ጋሽ መስፍን በምን ይታወቃሉ? ማራናታ በማለት ይታወቁ ነበር። እኛ ወጣት በነበርን ጊዜ ገና ፑልፒት ሲወጡ ማራናታ ብለው ነው የሚናገሩት። ከዛ ምን ይባላል? ሰው ሁሉ ደግሞ አሜን ጌታ ኢየሱስ ሆይ ና ካላለ አይጀምሩም። ማራናታ ይላሉ ደግሞ አሁንም ማራናታ ይላሉ። ስለዚህ አሜን ጌታ ኢየሱስ ሆይ ና ሲባል ብቻ ነው የሚጀምሩት።
ማራናታ ጋሽ መስፍን አንድ ጊዜ ተፈተኑ። ባለቤታቸው ልጃቸውን ይዛ ስትሄድ፣ በመንገድ ላይ ስትሄድ ልጅየት እዚች ናት፣ ባለቤትየው እዚች ናት። ትልቅ መኪና መጥቶ ባለቤትየውን ጠርጎ ይዞ ሄደ። ባለቤትየው ሞቱ። ልጅቷ ቀርታ ባለቤትየው ሞቱ። የባለቤትየው ቀብር ላይ እኔም እንደ እግዚአብሔር ፈቅዶልኝ ተገኝቼ ነበር። በዛ ቀብር ላይ ጋሽ መስፍን እኔ ነኝ የምናገረው አሉ። ቀብሩ ላይ ዛሬ ጋሽ መስፍን አለ። እኛም ወጣቶች ተሰብስበን ዛሬ ጋሽ መስፍን ማራናታ አይሉም አለ። በቃ ዛሬ ማራናታ አይሉም። ምክንያቱም ከባድ ከባድ ፈተና ነው እኮ። ጋሽ መስፍን ደግሞ at the same time የትዳር አስተማሪ ናቸው። እንዴት እንደሚወዱ ባለቤታቸውን እናውቃለን ሁላችንም። ተነስቱ፣ የቀብሩ ቀን ተነሱ። ለዛ ሁሉ ለተሰበሰበ ሰው ገና speaker ኡን ሲይዙ ማራናታ አሉ። ማራናታ። ህዝቡ ሁሉ፣ እኔ ራሴ ትዝ ይለኛል። ህዝቡ ሁሉ በለቅሶ አሜን ጌታ ኢየሱስ ሆይ አለ። እኔ ራሴ በናፍቆት ልክ ጌታ በዛ ጊዜ ብቅ የሚል ነበር የመሰለኝ። ይገርማችኋል። ለምን ከዚህ የበለጠ ችግር አይቼ አላውቅማ። እኔ በዛ ጊዜ ብቅ ብሎ በቃ የሚወስደን ነበር የመሰለኝ። ሁላችን አሜን ጌታ ኢየሱስ ሆይ አለ። ማራናታ። በሁለተኛው ቀን መኪና የገጨው ሰውዬ ይቅርታ ለመጠየቅ ጋሽ መስፍን ጋር መጣ። የሚገርም ነገር እኮ ነው። ጋሽ መስፍን ከሀዘናቸው ተነስተው አቀፉት። ወንድሜ ሆይ፣ ባለቤቴ የያዘችውን ክርስቶስ ተቀበል። እኔ አንተን ምንም ነገር አልፈልግም። ባለቤቴ ይዛ የሄደችውን ክርስቶስ ተቀበል አሉት። እኔ ጌታን እናፍቃለሁ፣ በጣም እናፍቃለሁ። 40 ዓመት ሆኖኛል ጌታን ካገኘሁ። ሁል ጊዜ እኔ ስሜቴ እንዳይመጣ እፈራለሁ። ቅርበት እኔ ግን ጌታን በናፍቆት እጠብቃለሁ። አንድ ቀን ጌታ ይወጣል። ደመናትን ከፍሎ አንድ ቀን ብቅ ይላል ጌታ። የጠበቅኩት 40 ዓመት ሙሉ የጠበቅኩት ጌታ አንድ ቀን ይመጣል። አሜን ማራናታ፣ ጌታ ይመጣል። ካልጠበቅነው ይገርማችኋል፣ አጥብቀን ካልጠበቅነው ጽናታችን ዥው ይላል። ጽናታችን ከወጣ፣ ጽናታችን ከወለቀ ደግሞ አለቀልን ወገኖች። ጌታ ይመጣል። እኔ ጠብቀዋለሁ ጌታ። በልጅነቴ አንድ ጊዜ እንደዚህ ሆኛለሁ። ይገርማችኋል። አንድ ቦታ ሄጄ ሰዎች አብረን በጌታ የነበርን ሰዎች ወጥተው በጸሎት ካሳለፍን በኋላ አንድ የሆነ ትንሽ ሀገር ነው የሄድነው። ሰዎቹን ካደርንበት ቤት ሳጣ ተነጥቀው የሄዱ መሰለኝ። ተንገብግቤ ያለቀስኩ። ይገርማችኋል። እኔ የቀረሁ መስሎኝ። አሁንም እኔ መቅረት አልፈልግም። እውነቴን ነው የምላችሁ፣ ጌታ ይመጣል። ጌታ በሚመጣበት ጊዜ ሁላችንን ይወስዳል። አስታውሳችሁ እንደሆነ ባለፉት ጥቂት ሳምንታት ተምረናል። ስለ መነጠቅ ተምረናል። ሁላችሁ ታስታውሳላችሁ። ስለ መነጠቅ ስንማር ቴዲም ሲያስተምረን አይታችኋል። በዛ ጊዜ ያችን ቀን ብናውቃት ኖሮ ተዘጋጅተን በጠበቅን ነበር። ያችን የመነጠቅ ቀን ግን ማንም አያውቃትም። ማንም ሰው አያውቃትም። ያቺ የመነጠቅ ቀን አሁን እዚህም ሊሆን ይችላል፣ ነገም ሊሆን ይችላል፣ አናውቅም። ስለዚህ ወገኖች ለዛች የመነጠቅ ቀን መዘጋጀት አለብን። ጌታ ይርዳችሁ፣ ጌታ ይርዳን። ጌታን ማታውቁ ደግሞ ካላችሁ በዚህ ጊዜ እጠይቃችኋለሁ። በፍቅር በህብረት ሆነን እጠይቃችኋለሁ። ጌታ ይመጣል አንድ ቀን። የምናወራው ውሸት አይደለም ወገኖች። ሁላችንም በፍቅር የምንጠብቀው ጌታ አንድ ቀን ብቅ ይላል።
ጌታ ከመምጣቱ በፊት ሁላችንም ጌታን ልንቀበል ያስፈልጋል ወገኖች። አሁን እንጸልያለን።